ሰላም ጤና ይስጥልን። የተከበራችሁ ክቡራትና ክቡራን ውድ ተመልካቾቻችን፣ የጉዞ ማህደራችን ተጀምሯል። ከዚህ በፊት በነበሩን ፕሮግራሞች አንዱን ክፍል አንዱን ቦታ ያስጎበኘናችሁ፣ ዛሬ ደግሞ ሌላኛውን ገጽታውን ልናስመለክታችሁ ወደ ባሌ ዞን ተጉዘን የባሌ ተራሮች ብሔራዊ ፓርክ አንዱ አካል ስለሆነው ስለ ዲንሾና ስለ ሳነቴ እንዲሁም ዙሪያው ስላሉት ሁሉ ልናስጎበኛችሁ ወደድንና ወደዚህ ቦታ ተጉዘናል። በጉዟችን ሁሉ አብራችሁ እንድትሆኑ በክብር እየጋበዝኩ ፕሮግራሙን እየመራው ከእናንተ ጋር የሚቆየው እኔ ሳሙኤል ሞላ ነኝ። በካሜራ በኩል ተካሊ ተስፋ ያለ፣ ቪዲዮዎቹን ቆራርጣ ደግሞ ጥሩ ምስል ወደ እናንተ ማድረስ ደግሞ ራሄል አብራን ትዘልቃለች ማለት ነው። እንግዲህ በዛሬው የጉዞ ማህደር ፕሮግራማችን በኢትዮጵያ በከፍተኛ ተራራነቱ ሁለተኛ ደረጃ ላይ የተቀመጠው የባሌ ተራሮችን ነው የምናስመለክታችሁ ማለት ነው። እንግዲህ ወደ ዲንሾ ብሔራዊ ፓርክ መግቢያው ላይ ስንገባ ይህንን ሐውልት ከጀርባ የተመለከትኩኝ አነበብኩት። እንዳነበብኩት የተሰማኝ ስሜት ሌላ ነው። ምናልባትም ያነበብኩትን ጽሑፍ አስመለክታችኋለሁ። ቢኒያም አድማሱ ይባላል። እጅግ በጣም በወጣትነት እድሜው ሕይወቱን መስዋዕት አድርጎ ለዱር እንስሳትና ለተፈጥሮ ሲል ሕይወቱን አሳልፎ የሰጠ፣ በእሳት ውስጥ ያለፈ ጀግና፣ የዚህ ዘርፍ በጣም የሚመሰገን ወጣት ነው እና የእሱን የስራ ወዳድነትና ታታሪነት፣ የሚሰራበትን ዘርፍ፣ ተፈጥሮን፣ የዱር እንስሳትን የወደደበትን መጠን ያክል ሳስበው እጅግ ከባድ ነው እና በዚህ ዘርፍ ልናከብረው ልናመሰግነው የሚገባ ወጣት ስለሆነ መግቢያችንን እዚህ አድርገን የተለያዩ ቦታዎች ልንጎበኝ ወደድን። ስለ ቢኒያም ግን ምስክርነት እንዲሰጡን፣ በሰዓቱ የነበረ ሁኔታ ምን እንደነበረ ሊነግሩን የሚችሉ ሰዎችን እናናግራለን። ቢኒያም ማን ነው? ቢኒያም ለተፈጥሮ እንዴት ነው ራሱን አሳልፎ የሰጠው? በእሳት ውስጥ የሞተውስ እንዴት ነው? አብሮት የነበሩት ሰዎች ምስክርነታቸውን ይሰጣሉ። የዛሬው ፕሮግራማችን መታሰቢያነቱ ለቢኒያም ይሆናል ማለት ነው። ምክንያቱም እዚህ ድረስ መጥተን ይህንን የመሰለ የዚህ ዘርፍ ጀግናን አይተን ማለፍ ስለማንችል ነው። በፓርክ ውስጥ እየተዘዋወረን ግን ሌሎች የዱር እንስሳትንና የተፈጥሮ ገጽታውን እናስመለክታችኋለን። እስከ መጨረሻው ድረስ ከኛ ጋር እንድትሆኑ በክብር እየጋበዝኩኝ በቀጥታ ቢኒያም ማን ነው የሚለውን ነገር ላስመልክታችሁና ላስደምጣችሁ በድጋሚ አብራችሁ ነው።
ሐውልቱ ይናገራል። አንተ እንዳልከው ስለ ሐውልቱ እኔ ከምናገረው የበለጠ ራሱ ይናገራል። ቢኒያም ማለት ትልቅ ሰው ነው። ቢኒያምን ስናጣው አንድ ለተፈጥሮ ተቆርቋሪ የሆነ አካል አምባሳደር ነው ያጣነው ብለን ነው የዛን ጊዜ የተሰማን ጥልቅ ሐዘን ማለት ነው። ቢኒያም እንደምትሰማውም እንደምታነበውም እዚህ ላይ ትሁት የሆነ፣ ታታሪ የሆነ የእጽዋትና የ wildlife አምባሳደርና ጀግና ነው ማለት እንችላለን። Strong ነው፣ ጠንካራ ሰው ነው። ለእጽዋትና እንስሳት እንክብካቤ የሚያረጋቸው ከራሱ ሕይወት የበለጠ ለነሱ ሲያስብ ነበር። ለነሱም ስል ነው የተሰዋው። በእሳት ቃጠሎ ነው የተሰዋው። ይሄም የሆነበት እጽዋትንና እንስሳትን ከመውደዱ የ wildlife sense ስላለውና ከዛም የበለጠ ደግሞ ለሱም ተቆርቋሪ ሆኖ ብዙ ቦታም ሄዶ ሲታገል የነበረ ልጅ ነው። እቺ አገር እቺ ተፈጥሮ ከኛ ውጪ ማንም የላትም ሲል ነበር። ስለዚህ እኛ ለሷ መሳሳት አለብን፣ እኛ ለሷ መስራት አለብን፣ እሷን መንከባከብ አለብን። ለሚቀጥለው ትውልድ ይሄንን ይዘቱን ጠብቆ እንዲተላለፍ ጉልህ አስተዋጽኦ ሲያደርግ ነው የነበረው። ቢኒያም ለራሱ ሳይሆን ለተፈጥሮ የኖረ ጀግና ነው። አገሩን ወዳድ፣ ትሁት የሆነ፣ environment ን የሚወድ፣ ማህበረሰቡ እንዲቀየር ብዙ ስራ የሰራ ልጅ ነው። በ ecotourism ን ወደ ባሌ ያመጣውና ለባሌ trend እንዲሆን ያደረገው ትልቅ አስተዋጽኦ ያደረገ የ conservation ጀግና ነው ብለን ነው። ኢትዮጵያ lost one conservation hero ብለን ነበር የዛን ጊዜ post ስናደርግ የነበረው። አንድ ጀግና ነው ያጣችው። አንድ conservationist ጀግና ነው ያጣችው። ያው ነፍሱን በጀነት ያቆይልን የሚል እንትን መልእክት አለን።
ቃጠሎ ሲነሳ የሪካ ቤልት ቅድም እንዳልነው shrub ነው። Shrub ኡ ላይ ነው እሳቱ የተነሳው። እሳቱ ሲነሳ ከጧት ጀምሮ facilitate ሲያደርግ ነበር። እዛ ላደረውም እህል ከዚህ ገዝቶ በፌስታል አድርጎ ሲሄድ ነበር። የተለያዩ ገጀራዎችን ቆርጦ ለማስቀረት የተወሰነ part ኡን ቆርጦ እሳቱ ወደ ሌላው እንዳይተላለፍ የሚያደርግበትም situation ነበር። ቅድም እንዳልኳችሁ ያው እዛ አካባቢ ላይ አይጦች ነበሩ። አይጥ የቆፈራቸው ጉድጓዶች ነበሩ። እያጠፉ እያለ፣ በ group እያጠፉ እያለ ጭሱ ንፋሱ ወደ አንዱ ሲወስድበት በዛ በኩል የነበረው እሱና አንድ አሁን የፓርክ warden ም አለ፣ ሶስት አራት ሰው ነበሩ። እንደ ድንገት ሌሎቹ ሲወጡ እሱ እግሩ እንትን ውስጥ ገብቶ፣ ያው የተቆፈረው ጉድጓድ ውስጥ ገብቶ መውጣት አልቻለም። ሰዎቹንም ማውጣት አልተቻለም። ከዛ ያው ተቃጥሎ በዛ አሳዛኝ ሁኔታ ህይወቱ ያለፈ። ስለዚህ ቢኒ ያ አይገባውም ነበር። ያው ግን የተፈጥሮ ጉዳይ ስለሆነ በዛ situation ነፍሱ አለፈ። ቢኒ ማለት ትልቅ ሰው፣ ለአገር አሳቢ፣ ለአገር ተቆርቋሪ፣ ካለኛ ካለኔ ውጪ እቺ ሀገር ማንም የላትም የሚል sense ን develop አድርጎ ሁላችንንም ሲያነሳሳን የነበረ፣ ለእኛም ትልቅ መምህር የነበረ ልጅ ነው ማለት እንችላለን።
እንግዲህ ምናልባት ለብዙ ተመልካቾቻችን፣ ለብዙ የሀገራችን ባለስልጣናት ጭምር፣ ለብዙ የሀገራችን ባለሙያዎች፣ በሁሉም ዘርፍ እንግዲህ ለሙያ መሰጠትን ያስተማረ፣ በዘመናችን ጀግና አድርገን የምናስቀምጠው፣ በተለይም በዚህ ዘርፍ ሁሌም ስሙ የሚነሳ፣ ዲንሾ ፓርክ ሲመጣ፣ ባሌ ፓርክ ሲነሳ ሁሌም ስሙ የሚነሳ ጀግና ነው። እኛም እንግዲህ በተመልካቾች ስም በእኛም ፕሮግራም ክፍል ስም ቢኒያም የዘመናችን ጀግና ነው፣ ለሰራው ስራ ክብር ይገባዋል። የዛሬውን ፕሮግራማችን መታሰቢያ ለሱ አድርገነዋል። ወደፊትም እንግዲህ ወደዚህ በመጣን ቁጥር ስለሱ እየተናገርን ስለሱ እየመሰከርን ነው የምንሄደው። በጣም ነው የምናመሰግነው። ወደ ዱሩ እንግባ።
እናመሰግናለን።
ሰላም ነው?
ደህና ነው።
ደህና ነው።
እንዴት ነው?
እንዴት አሉ?
ሰላም ነህ?
ሰላም ነው።
ደህና ነኝ።
ስራ እንዴት ነው?
ስራ ቆንጆ ነው። በጣም ቆንጆ ነው።
እዚህ ባሌ ፓርክ ዲንሾ ውስጥ መኖር ምን ይመስላል?
ጥሩ ነው በጣም አሁን።
ተመችቶታል?
አዎ በጣም።
ስራዎትን ይወዱታል?
በጣም ቆንጆ ነው።
አዎ፣ ለነገሩ እንደናንተ አይነት ጠንካራ warden ኦች ስላሉ ነው ብዙ ፓርኮቻችን
አለ አለ። Warden ም ጥሩ አገር ነው አለ እዚህ በጣም ቆንጆ ነው።
እዚህ በር ላይ እንደገባው አንድ ሐውልት ተመልክቻለሁ።
አዎ።
የቢኒያም አድማሱን ህይወት የሚናገር።
አዎ በጣም።
ቢኒያምን በደንብ ያውቁታል?
አውቃለሁ።
በደንብ ትቀራረባላችሁ?
አዎ በጣም በጣም።
ምን አይነት ሰው ነው? እስኪ ንገሩኝ ስለሱ።
በጣም ጎበዝ ነው። ለስራ ታታሪ በጣም ዋና ነው። በጣም ጀግና የታወቀ ነገር ነው። በጣም ነገር የሱ ነገር በጣም ይቆጫል። በጣም ቆንጆ ነው። በጣም ይሰራል። በጣም ታታሪ ልጅ ነው። በጣም በጣም ጎበዝ ነው።
እንደው ምናልባት እንደው እሶ እዚህ ስለሰሩ ከእሱ ጋርም ስለነበሩ ስለሚያውቁት በቅርበት ብዬ ነው።
አዎ።
ቢኒያም አደጋው በደረሰበት ጊዜ የነበረውን ሁኔታ ያስታውሳሉ?
አስታውሳለሁ።
እንዴት ነበር?
ለእንትን ነው ለቃጠሎ እሳት እዛ ውስጥ ሶስት ሰው ነው አራት ሰው ነው እንደዚህ አብሮ ሄዱት። እሱ በቃ አላቀም፣ ፊት ለፊቱ ሄዳ ሰዎቹ ወደ ኋላ ሸሻ። እሱ በጣም ጎበዝ ሰው ነው። በቃ ለሱ አዛኝ በጣም ይከብዳል። በጣም ታታሪ ሰው ነው። አዎ።
የዱር እንስሳትና ጫካውን ለማትረፍ ብሎ ነው አይደለ?
አዎ ህይወትን አቃጠለ። በጣም ታታሪ ነው። በጣም በጣም የእሱ ነገር ይሰማኛል። እኔ በጣም በጣም ልጅ ነው። ከልጅነቱ በጣም ትልቅ ሰው ነው። በጣም በጣም እንደዚህ ያለ ነገር አይቼ አላቅም። አዎ በጣም ታታሪ ነው።
ጋሼ እንግዲህ እናንተም እድሜ ሰጥቷችሁ ጤና ሰጥቷችሁ ኑሩልን እንላለን። ስንመጣ እንድናገኛችሁ እንፈልጋለን። እናንተ በጣም ብርቱ የሀገራችን ሰዎች ናችሁ።
አዎ።
ብርቱ የኢትዮጵያዊ ናችሁ። ፓርኮቻችን እንዲቀጥሉ እንዲኖሩ እናንተ ስለሆነ የምታደርጉት ኑሩልን። በጣም ነው የምናመሰግነው።
በጣም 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 የኛ ልጆች እዚህ ይሄ ፓርክ ነው አሳደገን። ትምህርት ጋር ጨርሷል። እዚህ የኔ ልጅ እዚህ ገባ አሁን።
እዚህ ይሰራል።
ይሰራል። አሁን ስካውት ነው፣ እዚህ ነው የሚሰራ። የኔ ልጅ ነው እዚህ ያገባው።
ቀን ስራ ጀምሬ እዚህ ሰራ። አሁን በዚህ ደረስኩ። አዎ፣ እድሜ በጣም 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 እንትን ፓርክ ነው ይሄ። በጣም በጣም ትልቅ ፓርክ ነው።
ትልቅ ፓርክ ነው።
አዎ፣ በጣም አሁን ሰዎቹ በጣም በዛ። አሁን ሰራተኛም በዛ። እሱም ጥሩ ነው። አሁን በጣም በጣም አሁን በጥብቅ ማሰብ አለበት ይህ ፓርክ። አዎ።
መጠበቅ አለበት።
አዎ፣ መጠበቅ። አዎ፣ አሁን ህዝቡ በዛ። ድሮ የለም ህዝቡ።
ዙሪያውን ማንም የለም፣
ምንም የለም። አሁን ገብቷል፣ ከና አካባቢው ገብቷል። በጣም ቆቴ ቡላ የሚባል ገብቷል። በጣም በጣም አሁን በጣም ያስፈራል። አሁን በጣም እርሻም ወደ እሱ ጠግተዋል። እንትኑ ኒያላም በጣም እንትን ይላል።
እያጠቁ ይሸሻሉ ደግሞ።
አዎ፣ በጣም ይሸሻል። አዎ፣ ይሸሻል።
እስኪ ወደዛ አሉ ተብሏል። እነሱን እንመልከታቸው። ልሂድ።
እሺ እሺ እሺ፣ ደህና ሁን። እሺ፣ በሰላም ግቡ። እሺ፣ በሰላም ግቡ። በሰላም።
አሁን የምንገኘው በባሌ ተራሮች ብሔራዊ ፓርክ ነው። ከባሌ ተራሮች ብሔራዊ ፓርክ ውስጥ አሁን የምንገኘው በጌሴ ሳራማ ምድር የሚባልበት ቦታ ላይ ነው የምንገኘው። እዚህ አካባቢ እንደምታዩት ያው የተለያዩ አጥቢ እንስሳቶች መገኛ ነው። እንደ ፓርካችን ብቻ የሚገኝ mountain nyala የምንለውን በቅርብ ርቀት የምናይበትና በ pack ያየንበት ሁኔታ ነው ያለው። ሁለተኛው red back የሚባለውን እና እንዲሁም warthog easily የምናይበትን ሁኔታና የመሬት አቀማመጥ መልክዓ ምድሩና ያለውን የእጽዋት ዝርያውን እያየን ያለንበት ቦታ ላይ ነው ያለነው። ባሌ ተራሮች ብሔራዊ ፓርክ የሚከፈለው በአምስት አከፋፈል ነው የሚከፈለው። የመሬት አቀማመጥ መልክዓ ምድሩና የእጽዋት ዝርያ አበቃቀሉ ላይ ተመስርተን በአምስት ነው የምንከፍለው። እዚህ አሁን የምንገኝበት the northern part of the park የምንለው ወደ ሰሜናማ የፓርኩ ክፍል ውስጥ ነው የምንገኘው። ጌሴ የሳራማ መልክዓ ምድር፣ ሁለተኛ ፓርኩ office ወይንም ቢሮ ያለበት ቦታ headquarters ብለን የምንጠራው አለ። ሶስተኛ Erica belt ብለን ወደ ሳነቴ ልንወጣ ስንል በሁሉም direction ያለውን የያዘውም መልክዓ ምድር ሳነቴ Erica belt ብለን የምንጠራቸው section አሉ። አራተኛው Afro alpine ወይንም ሳነቴ plateau ብለን የምንጠራው section ነው። አምስተኛው ሀረና forest ብለን የምንጠራቸው section ኦች አሉ። ሁሉም የየራሳቸው attraction አላቸው። ሁሉም የየራሳቸው universal value አላቸው። ከዚህ ስንነሳ ይሄ ጌሴ መልክዓ ምድሩ በየትኛውም ቦታ ላይ አጥቢ እንስሳቶችን በመኪና ይሄን ያህል በመቶዎች የሚቆጠሩትን የምታይበት ቦታ በኢትዮጵያ ውስጥ የለም። ይሄ አንደኛው unique ያደርገዋል። ሁለተኛ headquarters ኡ ላይ ስንመጣ ሊጠፉ የደረሱ species ኦች፣ plant species ኦች ነው የምናገኘው። እነ ኮሶ ጥድ የምንላቸው በብዛት አናገኝም ሌላ ቦታ ላይ፣ እዚህ ላይ የምናገኝበት ሁኔታ አለ። ሶስተኛ Erica belt ኡ ላይ አንደኛ landscape ኡ፣ vegetation ኑ፣ elevation ኑ እየጨመርን በሄድን ቁጥር የ vegetation ኑ distribution down እየሆኑ ነው የሚሄዱት፣ እያነሱ ወደ ቁጥቋጦ እየተቀየረ የሚሄድበት የ vegetation distribution ነው ያለው። አራተኛ ላይ ስንመጣ፣ ሳነቴ ላይ ስንመጣ ደግሞ የ water አምባ እንላታለን። ትልልቅ ወንዞች ወደ አምስት ከዚህ እነ ዌልመል፣ ዱማል ከዚህ ነው የሚነሱት። ይሄ ውሃ ከዚህ ሲነሳ ለኬንያና ሶማሊያ ድረስ ወደ 30 ሚሊዮን የሆነ ህዝብ ከዚህ ፓርክ በሚፈልቀው ውሃ ተጠቃሚ የሚሆኑበት ሁኔታ ነው ያለው። ይሄ አንዱ universal value ነው፣ ድንበር ተሻጋሪ ወንዞችን ከማለት ማለት ነው። ሁለተኛ hydroelectric power ኡን እያመነጨ ነው። ገናሌ ዳዋ ፕሮጀክት አሁን የዚህ አንዱ አካል ነው። ከዚህ በሚነሳ ውሃ ነው hydroelectric power ኡ generate እየሆነ ያለው። ሌላው ደግሞ እንደምታየው ሳነቴ ላይ ብርቅዬና ድንቅዬ የሆነች የቀይ ቀበሮ የምትገኝበት ቦታ ነው። በኢትዮጵያ ውስጥ the rare animals ብለን የምንጠራት ብቸኛዋን እዛ ላይ የምናገኝና የፍልፍሉንም giant mole rat ብለን የምንጠራው የቀበሮ ምግብ የሆነውን በሳነቴ ላይ የምናገኘው ነው። ሁለተኛ ደግሞ እዚህ ላይ ሌላ attraction ኑ the second high peak፣ የሁለተኛው ተራራ ከራስ ዳሽን ቀጥሎ የምናገኘው ቱሉ ዲምቱ በዚሁ አካባቢ ነው። 4377 ላይ የምናገኘው ማለት ነው። ይሄም ሌላው attraction ኑ ነው። በዚህ ውስጥ ደግሞ ሌላው ጅብራ አትክልት ነው የምንለው፣ ያው tree ም ይባላል። ጅብራን እዚህ ላይ የምናገኝበት ሁኔታ ነው ያለው። ከዛ ውጭ ደግሞ ሀረና forest ውስጥ ወደ 1600 የሚሆኑ እጽዋት የምናገኝበት ሁኔታ ነው ያለው። ከዚህ ውስጥ 160 በአገራችን ውስጥ የሚገኙ plant species ኦች ናቸው ያሉት። ይሄ ለምንድን ነው የሚጠቅመን? ለ medicinal plant ም ብዙ ከዚህ ውስጥ የምናገኝበት ሁኔታ አለው። ይሄ ሌላ universal value ነው። ሌላው ደግሞ ወደ 310 የሚሆኑ አእዋፍ ዝርያዎች ተጠንቷል። ከዚህ ውስጥ ስድስቱ በዚህ ፓርክ ብቻ ውስጥ ነው የሚገኘው። 11ዱ ደግሞ እኛና ኤርትራ የምንጋራበት ሁኔታ ነው ያለው። ከዛ ውጪ ደግሞ more than 90%፣ ከ90% ኡ ከዚህ ውስጥ migratory bird ነው። ከሌላ ቦታ መጥቶ እኛ ጋር season ኣቸውን ጨርሶ back የሚያደርጉበትን ሁኔታ ነው ያለው። ይሄ universal value ነው ያለው። እንደ ዓለምም the 34th biodiversity spot ተብሎ ነው የተሰየመው ማለት ነው። እንደ አፍሪካ በአራተኛው የ bird spot ተብላ ነው እየተጠራች ያለችው ባሌ ተራሮች ብሔራዊ ፓርክ። ይሄ ሁሉ ተደምሮ የባሌ ተራሮች ብሔራዊ ፓርክን universal value እንዲኖረውና የውጭ ሀገርም የሀገር ውስጥም ጎብኚዎች ከጊዜ ወደ ጊዜ እየጨመረ የመጣበትን ሁኔታ የሚያሳይ indicator ኦች ይታያሉ። ስለዚህ ከዚህ አንጻር maybe ባሌ ቢመጡ ቱሪስቶች አጥቢ እንስሳቶችን አምስት፣ the five big የምንለውን easily ማግኘት ይችላሉ። Mountain nyala አለ፣ ምኒልክ bushbuck አለ፣ ባሌ monkey አለ፣ Ethiopian wolf አለች። ስለዚህ ይሄንን ሁሉ እዚህ ላይ አግኝቶ የሚመለስበት እድል ስላለው ይሄ አንዱ attraction ነው። ሁለተኛ የመሬት አቀማመጥ መልክዓ ምድሩ እየሄድን ስናይ እንትን እንላለን። የ vegetation distribution ኑ ይሄ ሁሉ የባሌ mountain attraction ኑ እንዲጨምርና magnify እንዲሆን ከሚያደርጉት ውስጥ የተወሰኑ ናቸው ለማለት ነው። ተፈጥሮ ያው ትልቅ ጸጋ ነው የሰጠችን። ነገር ግን ይህንን ጸጋ ያው የሰው ልጆች ሆነን የማበላሸቱ probability ው እየጨመረ ነው ከጊዜ ወደ ጊዜ። ምክንያቱም አንደኛው መንገዱ በፓርክ ውስጥ መውጣቱ ራሱ አንድ ችግር ነው ብለን ነው የምንገልጸው። Advantage እንዳለ ሁሉ ችግርም ነው። ምክንያቱም ሰው መጸዳዳትም እዚህ ውስጥ እያደረገ ነው የሚሄደው መኪና አቁሞ። ከዛ ውጭም ደግሞ እንስሳቶችን ራሱ ወደ መመገብ እየመጣ ያለበት ሁኔታ ነው ያለው። ይሄ ራሱ ሌላው አንዱ ችግር ነው። እኛ አሁን ያደረግነው ምንድን ነው? ቆሻሻውን ለማንሳት ከመደወላቡ ዩኒቨርሲቲ ተማሪዎች ጋር ሆነን በየወሩ አንዳንድ ጊዜ ይሄንንም የጽዳት Clean ባሌ ብለን እንደዛ አይነት ፕሮግራም አዘጋጅተናል። በየወሩ አንዳንድ ጊዜ እየመጣን ቆሻሻ የምናጸዳበት ሁኔታ ነው ያለነው። ግን ያው እንደዛም ሆኖ destruction ኑ አንተ እንዳየኸው ነው። ሰው ይመጣል፣ ሾፌሮች ይመጣሉ፣ የጫት ገራባ እዚህ ውስጥ እየጣሉ ያልፋሉ። የተለያዩ waste የሆኑ ፌስታሎችን እየጣሉ ነው የሚሄዱት፣ ሃይላንዶችን እየጣሉ ነው የሚሄዱት። Maybe ከወር እስከ ወር እኛ ስንመጣ ተከምሮ ነው የምናገኘው።
ስለዚህ ይሄኛው ነው። ይሄኛውን challenge ግን ለቀጣይ መቀነሱ አሁን አንደኛው መንገድ አስቀይረናል። በሳነቴ አድርጎ ወደ ደሎ የሚሄደውን እሱ እንዲቀየር ተወስኗል። የኦሮሚያ ክልላዊ መንግስትም accept አድርጎ በሌላ ቦታ direction ኑን ቀይረናል። ለቱሪስት መዳረሻው ብቻ ነው መንገዱ gravel run የሚያገለግለው እንጂ በዛ ውስጥ ማህበረሰቡ አልፎ ከወረዳ ወረዳ፣ ከዞን ወረዳ የሚያገናኝበትን system የማብቃት ደረጃ ላይ ነው የደረሰው። አንደኛው ከዚሁ ተሞክሮ አይተን ነው፣ እዚህ ጋር ችግር እየፈጠረ ስላለ ያኛውን የምንቀይርበት ሁኔታ ተፈጥሯል። Already ጥናቱ በሌላ መልኩ እንዲካሄድ ተደርጎ ጸድቋል። ብዙ ያው ፓርኩ ለአደጋ የተጋለጠ ነው። መገለጫዎችን አንተም አንስተዋል። አንደኛው ያው ህገወጥ የሆነ የማህበረሰብ ሰፈራ ነው። ይሄኛውም የሚሰፍሩት ፓርክ ውስጥ ሳይሆን buffer zone ደጀን የምንልበትን ቦታ ላይ የሰፈሩ ሰዎች በየጊዜው ምን ያደርጋሉ? ያላቸውን እንስሳቶች ወደ ፓርክ የማስገባት ጀምሮ ከማስጋጥ ቀጥሎ የእርሻ ማሳቸውን የማስፋፋት እንደዚህ አይነት እንትኖች አሉ። ነገር ግን ፓርኩን ወደ ዩኔስኮ ለማስመዝገብ ስንል ዘንድሮ ያለውን ያለ አግባብ settlement ኡን እያነሳን ነው። ፓርኩ አለ፣ የመንግስት አካል አለ፣ non governmental organization ኖችም አሉ፣ NGO ዎች ይሄ ላይ support እያደረጉ ያሉት። አሁን በያዝነው የምንቀጥል ከሆነ ፓርኩን ማዳን እንችላለን። ነገር ግን ይሄኛውን አሁን የጀመርነውን የማንቀጥል ከሆነ ፓርኩን የምናጣበት እድልም ሰፊ የሆነ ነገር ነው። ግን መስራት ይጠበቅብናል፣ መስራት አለብን። ከዚህ ውስጥ አንዱ ያው የምንጠቀምበት tool ብለን ያየነው ሚዲያ እናንተኑ ነው። ይሄ ፓርክ እንደ አገር አቀፍ፣ ዓለም አቀፋዊ ይዘቱ ምንድን ነው የምናጣ የሚለውን በሚዲያም እኛም በመንግስትም በ law enforcement ም ብናረግ ይህንን resource የምናድንበት ሁኔታ ይፈጠራል የሚል ሀሳብ ያለ።